ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተ ክርስቲያን ነው። ከዜናዎች ጋር ማርቆስ ተበቃ ያበሬያችሁ ቆያለሁ። ከእኛ ጋር ሁኑ። ኢትዮጵያዊው ሊቅ ቅዱስ ያሬድ የተሰወረበትን ዕለት በማስመልከት በስሙ በታነጹ አብያተ ክርስቲያናት ተከብሮ ይውላል። በዚህም መሰረት በዓሉ በአዲስ አበባ ሀገረ ስብከት ብቸኛ በሆነ በደብረ ይባቤ ቅዱስ ያሬድ ቤተክርስቲያን ብፁዕ አቡነ ፋኑኤል በሰሜን አሜሪካ የዋሽንግተን ዲሲ ሀገረ ስብከት ሊቀ ጳጳስ በተገኙበት ግንቦት 11 ቀን 2014 ዓ.ም በድምቀት ተከብሮ ውሏል። በዕለቱ የደብሩ ሊቃውንትና ውሉደ ያሬድ ሰንበት ትምህርት ቤት ወጣቶች ያሬዳዊ ዜማ አቅርበዋል። በዓሉን በማስመልከት ሊቀ ሕሩያን ሰርጸ አበበ በጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ ምክትል ኃላፊ ትምህርት ሰጥተዋል።
ሁላችንም እግዚአብሔር ፈቅዶልን ዛሬ ግንቦት 11 ቀን በየዓመቱ የምናከብረው በዓላችን የማን በዓል ነው? የቅዱስ ያሬድ በዓል ነው። ዛሬ እዚህ የተቀደሰው የምሕረት አደባባይ ላይ የመምጣታችን የመገኘታችን መሰረት ይኸው ስለሆነ ዛሬ በዚህ ዓለም ሁሉ በሚያደንቀውና ተወዳዳሪ በሌለው የአገልግሎት መልክ የመገለጻችንና ለየሁላችንም የሥራ ድርሻ እንዲኖረን ያደረገን ቅዱስ ያሬድ ስለሆነ ነው። ክብርና ምስጋና ለሱ ይሁን። እንግዲህ ቅዱስ ያሬድ እግዚአብሔር ከመረጣቸው ቅዱሳን ከኢትዮጵያውያን ቅዱሳን የመጀመሪያው ቅዱስ ነው። የመጀመሪያው ጻድቅ ነው። የኢትዮጵያ ቤተ ክርስቲያን ወልዳ ያሳደገችው እሱን የሚመስሉለት የሌለ ታላቅ ቅዱስና ጻድቅ ስለሆነ ይህን ዛሬ ቤተ ክርስቲያን የምታገለግልበትን ሁላችንም ለሥላሴ ምስጋና የምናቀርብበትን በጣዕመ ዜማው ልዩ የሆነውን ዝማሬ ያስገኘ የዚህ የዝማሬ ድርሰቱም ደግሞ በሰው ሰውኛ ጥበብ ተፈላስፎ ሳይሆን በእንዲህ አይነት ሁኔታ እንዲዘምር እግዚአብሔርን እንዲያመሰግን ምስጢር የመጣለት ከሥላሴ ዘንድ ስለነበረ ክብርና ምስጋና ለሱ ይሁን።
መላከ ፀሐይ ተስፋ ማርያም ነጋሽ የቅዱስ ያሬድ ሐውልት በስሙ በተሰየመው አደባባይ ለምን እንዳልቆመ ቁጭታቸውን ገልጸዋል።
ብዙውን ጊዜም ችግራችን ለቆመ ሰው እውቅና አንሰጥም። ሰው ከሞተ በኋላ ብዙ ጊዜ እውቅና እንሰጣለን። የቅዱስ ያሬድ ሌላ ሀገር አውሮፓ ሀገር ተወልዶ ቢሆን ኖሮ እንኳን አንድ አደባባይ ስንት አደባባይ ይሰየምለት ነበር? ከተማ ሁሉ ይሰየምለት ነበረ። ቅዱስ ያሬድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእምነት ተከታይ ብቻ አይደለም ባለውለታ። ቅዱስ ያሬድ የአገር ባለውለታ ነው። ቅዱስ ያሬድ የዓለም ባለውለታ ነው። ስለዚህ ቅዱስ ያሬድን ልናከብረው ከፍ ከፍ ልናደርገው ይገባል። ለቅዱስ ያሬድ ሁላችንም አስተዋጽኦ አድርገን ቅዱስ ያሬድን ማሳወቅ መቻል አለብን። ይህንን ነው የማስተላልፈው።
በመጨረሻም ብፁዕ አቡነ ፋኑኤል ይቅር በመባባል ከመጣብን የመከፋፈል አደጋ ልንድን ይገባል በማለትም ትምህርት መመሪያና ቃለ ምዕዳን አስተላልፈዋል።
የኢትዮጵያን መከራ፣ የኢትዮጵያን ፈተና ይህንን የምናየው መለያየት የሚጠፋው እያንዳንዱ ሰው በልቡ ውስጥ የቋጠረውን ቂምና በቀል ሲተው ብቻ ነው። ራሱን ከዚህ ነፃ ሲያደርግ ነው። አሁን እኛ ችግራችን ወደ ሌላው ነው ጣታችንን የምናደርገው። እንዲህ ሆነ ብለን በሰዎች ላይ፣ በድርጅት ላይ፣ በመንግስት ላይ፣ በተለያዩ ሰዎች ላይ ጣታችንን እንጠቁማለን። ነገር ግን ይሄ የሁላችንም የኃጢአት ውጤት ድምር ነው። ኢትዮጵያውያን እንዲህ ያለ ስም አልነበረን። በተለይ በጎጥ መከፋፈል የለም። አዎ ዘር አለ፣ እግዚአብሔር ይመስገን። ነገር ግን ዘረኝነት አስፈላጊ አይደለም። ስለዚህ እኛ ዛሬ የሚያስፈልገን በኢትዮጵያዊነታችን አምነን አንድ ሆነን በፍቅር ሆነን ቋንቋዎቻችን እኮ ወገኖቼ ጌጦቻችን ናቸው፣ ሀብቶቻችን ናቸው። ልንኮራባቸው ይገባል እንጂ ልናፍርባቸው ወይም ደግሞ ልንጋደልባቸው አንዱን አንዱ ሊገፈትርበት አይገባውም። ነገር ግን የፈተና ዘመን ስለሆነ ዛሬ ወንጀለኞች ሁሉ ከየትኛውም ጎጥ ውስጥ ታገኟቸዋላችሁ። ነገር ግን ዛሬ እንደ ፈሊጥ የተያዘው ወንጀል ሰርቶ በጎጥ ውስጥ መሸሸግ ነው። የሰው በሽታ ይሄ ስለሆነ ነው። ከዚህ መንጻት አለብን ወገኖቼ።
በምስራቅ ጎጃም ሀገረ ስብከት በቢቸና ከተማ የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ቅዳሴ ቤት በተከበረበት ዕለት ሕዝበ ሙስሊሙ ያሳየውን ህብረትና ያበረከተው አስተዋጽኦ የፍቅርና የሰላም ምሳሌ የሚሆን ነው ሲሉ በቦታው የተገኙ የከፍተኛ የመንግስት ባለስልጣናት ገለጹ። መጋቢ ምስጢር ሳሉ አድማሱ ተጨማሪ አለው።
በምስራቅ ጎጃም ሀገረ ስብከት በእነማይ ወረዳ በቢቸና ከተማ የሚገኘው የመካነ ሕይወት አቡነ ገብረ መንፈስ ቅዱስ ሕንፃ ቤተ ክርስቲያን የቅዳሴ ቤት በዓል በተከበረበት ወቅት የብሔራዊ መረጃና ደህንነት ዳይሬክተር ክቡር አቶ ተመስገን ጥሩነህን ጨምሮ ከፍተኛ የመንግስት ባለስልጣናት ከቦታው ድረስ በመገኘት በዓሉን ያከበሩ ሲሆን፣ ክቡር አቶ ተመስገን ጥሩነህ ለዜና ቤተ ክርስቲያን ዝግጅት ክፍል በሰጡት ማብራሪያ ሙስሊሙ ማህበረሰብ ከክርስቲያኑ ጋር አብሮ መቆሙ በጣም የሚያስደስት ነው ብለዋል።
የእስልምና እምነት ተከታዮች መስጊድ ሲያስመርቁ መስጊዱን ክርስቲያኑና ሙስሊሙ በጋራ እንደሰራው የደስታ ተካፋይም እንደነበሩ እናውቃለንና ሀጂ ሙፍቲም መጥተው እና የዚያኔ በጣም ትልቅ ደስታ ነበር። ከፌዴራልም ጀነራል አህመድ ሀምዛ የሚባሉ ይዤ መጥቼ ነበር። ዛሬ ደግሞ እንደገና ተመሳሳይ ሙስሊሙ ከክርስቲያኑ ጋር አብሮ የሚቆምበት ይሄ ትልቅ ተቋም ናቸው። የሃይማኖት ተቋማት ብዙ ወጣቶችን የሚያፈሩ፣ ስነ ምግባር የሚያንጹ ተቋማት ናቸው የሃይማኖት ተቋማትና በዛሬው ዕለት ደግሞ እንደዚሁ የኢፌዴሪ ምክትል ኤታማዦር ሹም ጀነራል አበባው ታደሰን ይዤ መጥቻለሁ። በጣም ደስ ብሎኛል።
እንደዚህ አይነት የሃይማኖት በዓል ላይ መገኘት ትልቅ ክብር በመሆኑ ጊዜያችንን ሰውተን ከዚህ በዓል ላይ በመገኘታችን ታላቅ ደስታ ተሰምቶናል ሲሉ የብሔራዊ መረጃና ደህንነት ዳይሬክተር ክቡር አቶ ተመስገን ጥሩነህ ጨምረው ገልጸዋል።
የደስታችሁ ተካፋይ በመሆናችን ትናንትና ሁመራ ነበርን፣ ግን እንደዚህ አይነት በዓል ላይ መገኘት ሀገር ላይ በጣም ትልቅ ክብር ስለሆነ እንደምንም ብለን ነው የመጣ ነውና በጣም ደስተኛ ነኝ። በጣም ደስ ብሎኛል። እንኳን ደስ አላችሁ ማለት እፈልጋለሁ።
የፖሊስ ኮሚሽን ምክትል ኮሚሽነር ክቡር አቶ ዘላለም መንግስቴ በበኩላቸው እንደገለጹት በጸሎት የታገዘው ይህ የሃይማኖት ተቋማት ፍቅር አርአያና ምሳሌ የሚሆን ስለሆነ ታላቅ ደስታ ይሰማናል ብለዋል።
እዚህ አካባቢ መተን ነው። በዚህ አጋጣሚ በትናንትም ተከታትለናል። የሙስሊም ማህበረሰቡ ለቤተክርስቲያኑ ያደረጉት ድጋፍ ሁሉም ኢትዮጵያዊነት ሙስሊም፣ ክርስቲያን፣ ሌላውም በጋራ የሚኖሩባት ሀገር ነችና ይህን ሀገር በደንብ በእነዚህ ያለው ጸሎት ሁልጊዜ አብሮ በመኖር በጋራ ነው የተሰራው። ይህን ፍቅር እንዲበረታ ነው እኛም የምንፈልገው። እኛም ለሰላም ስራ ስንንቀሳቀስ ይህንን ትልቅ እንትን ፕሮግራም መኖሩን ስናቅ በዛው ገብተን እናንተንም አይተን ይሄ አርአያ እንዲሆን በማሰብ ነው እና ትልቅ ነገር ለሁሉም አርአያ መሆኑ የሚገባው ተግባር ነው የሚለውን ለመጨመር ነውና በጣም ደስ ብሎናል።
በምስራቅ ጎጃም ሀገረ ስብከት አብያተ ክርስቲያናትን በግል ገንዘባቸው በማሳነጽ የሚታወቁት ባለሀብቱ አቶ ተመስገን ከፍያለው ለቢቸና መካነ ሕይወት አቡነ ገብረ መንፈስ ቅዱስ መንገድ ማሰሪያ ብር 1 ሚሊዮን ያበረከቱ ሲሆን የቢቸና ከተማ ሙስሊምና ክርስቲያን ማህበረሰብ በእኩልነት የሚያምንና ተከባብሮ የሚኖር በመሆኑ ምሳሌና አርአያ የሚሆን ሕዝብ ነው ብለዋል።
እኩል የሚያይ ምሳሌ የሚሆን የኢትዮጵያ ምሳሌ የሚሆን ሀገር፣ ተከባብሮ የሚኖርበት ትልቅ ታላቅ ሀገር፣ ታላቅ ሕዝብ ያለበት ሀገር ነው። የቤተ ክርስቲያን እውነት ለመናገር ያንስበታል እንጂ አይበዛበትም። ግን በጣም በጣም ደስ ብሎኛል። ደስታዬ እጥፍ ድርብ ነው። ስላየሁትም እዚህም ስለመጣሁኝ በረከቱም ስለደረሰኝ እግዚአብሔርን አመሰግናለሁ።
የብቸና መካነ ሕይወት አቡነ ገብረ መንፈስ ቅዱስ አገልጋይ ካህናትም በበኩላቸው እንደገለጹት በሙስሊሙ ማህበረሰብ የቤተ ክርስቲያኑን በዓል ምክንያት በማድረግ የተሰጠው ስጦታ ያለና የነበረ ነው ያሉ ሲሆን ለተደረገውም ስጦታ ምስጋናቸውን አቅርበዋል።
መላከ ሕይወት ድረስ አሰፋ እባላለሁ። ዛሬ በእውነት በበለጠና በአማረ በሚያስደስት ሁኔታ ይህንን 10 ሰንጋ ይዘው በመቅረባቸው ደስታ ወሰን የለውም።
ሊቀ ጠበብት አብርሃም ካሳ እባላለሁኝ። ወንድሞች በአጠቃላይ አመስግነውታል። ሙስሊም ህብረተሰብ ዘመዶቻችን፣ ወገኖቻችን ለብዙ ጊዜ ይሄ ሀገር ትልቅ ሀገር ነው። የጎጃም ርዕሰ ከተማ በነበረበት ጊዜ የነበሩ ታላላቅ አባቶች ሙስሊሞችን እናውቃለን። ቤተሰቦቻችንም ናቸው። በአጠቃላይ የኖርን በሰላም የኖርንበት ሀገር ነው። አሁን አጫጭር ትንንሽ ቅንጫቢ ትንንሾች ነገሮች ቢመጡም ታሪኩን የምናውቀው ከአባቶች ያስረዱን ታሪክ ስላለ ያን ታሪክ በሚገባ በከፍተኛ ዛሬ ልታወሱት ልታስነሱት ችላችኋልና መጨረሻውን ታሪክ እኛም እየነገርን ትውልዶችም እየተከተሉን የምንቆይባት ሀገር ያድርግልን።
ሰለሞን ንጉሴ ይባላለሁኝ። እንግዲህ እንደምታውቁት ጎጃም የተባረከና የተቀደሰ ሀገር ነው። የጨረቃ ንጋት በወፍ ይታወቃል፣ የአባት ደግነቱ በልጅ ይገለጣል ነውና እኛም ወጣቶች የቢቸና ከተማ ወጣቶች የአባቶቻችንን ፍቅር ይዘን የአባቶቻችንን ፈለግ ተከትለን ይኸው ዛሬ አባቶቻችን 10 ሰንጋ አምጥተው እንደሰጡ ሁሉ እኛ ደግሞ ከሙስሊሙ አብሮ ካደጉ ወንድሞቻችን ጋር በመሆን መፈክሮችን ይዘው ነው የተከተሉን ወንድሞቻችን። እኛ ሙስሊሞች ማለት የአንድ ሳንቲም ሁለት ገጽታዎች በመረዳዳትና በመተጋገዝ በመተባበር የምናምን የአባቶቻችን ልጆች ነን በሚል መፈክሮችን ይዘን ንግዳቸውን ዘግተው፣ ሱቃቸውን ዘግተው፣ ሆቴላቸውን ዘግተው ከአቡነ ገብረ መንፈስ ቅዱስ የበለጠብን የለም፣ ከቢቸና ከተማ ወጣት ወንድሞቻችን የበለጠብን የለም በማለት ሞተሮችን በማስነሳት፣ ባጃጆችን በመያዝ፣ መኪና በመያዝ ታላቅ እንግዶቻችንን ጳጳሶችን የክብር እንግዶችን ተቀብለነዋል። ስለዚህ አጋርነታቸውን ስለገለጹልን እኛ እንደ ክርስትና እምነት ተከታይነታችን ሙስሊም አብሮ አደግ ወንድሞቻችንን በጣም እናመሰግናለን።
የኢትዮጵያ መጽሐፍ ቅዱስ ማህበር በኦሮምኛ ቋንቋ በሚያሳትመው የ80 አሃዱ መጽሐፍ ቅዱስ የመጀመሪያ ረቂቅ ላይ ውይይት አካሄደ። መምህር መዝገቡ ጌታቸው።
የእግዚአብሔር ቃል የሆነውን መጽሐፍ ቅዱስ ሰዎች በአፍ መፍቻ ቋንቋቸው እንዲያነቡ የኢትዮጵያ መጽሐፍ ቅዱስ ማህበር ከ1917 ዓ.ም ጀምሮ በማስተርጎም በማሳተምና በማሰራጨት አገልግሎት የሚሰጥ መንፈሳዊ ተቋም ነው። ማህበሩ በሀገር ውስጥ ባሉ ብዙ ቋንቋዎች መጽሐፍ ቅዱስን አስተርጉሞ አሳትሞ ያሰራጨ ሲሆን አሁን ላይ የ80 አሃዱ መጽሐፍ ቅዱስ ረቂቅ የመጀመሪያ ስራ ተጠናቆ በብፁዕ አቡነ ኤዎስጣቴዎስ የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ ጸሎተ ቡራኬ ጉባኤው ተከፍቶ ሰፊ ውይይት ተደርጎበታል። ስለ ኢትዮጵያ መጽሐፍ ቅዱስ ማህበር አገልግሎትና የኦሮሞኛ 80 አሃዱ መጽሐፍ ቅዱስ የትርጉም ስራ ጅማሮ እንዴት እንደነበር የማህበሩ ዋና ጸሐፊ ሊቀ ሕሩያን ይልማ ጌታሁን የሚከተለውን ብለዋል።
ሁለተኛው ክፍል በኦሮምኛ ቋንቋ የ80 አሃዱ ትርጉም ስራ ነው። እኔ በጣም በፍቅርና በትህትና በታናሽነት ነው የምናገረው። ብዙዎቻችሁ አበው ሊቃነ ጳጳሳት ይሄ ትርጉም ይሄ ስራ በኢትዮጵያ መጽሐፍ ቅዱስ ማህበር በኩል እንደሚሰራ እናንተም ጥያቄው በቀረበበት ዘመን ያው የጥያቄውም የማስተባበሩም አካል ስለነበራችሁ በደንብ ታውቃላችሁ። ግን በአብዛኛው ሰው አያውቅም ይሄ ስራ እየተሰራ እንደሆነ አያውቅም። ማህበሩ በአሁኑ ጊዜ ካሉት የትርጉም ፕሮጀክቶች ከነኚህ ቅድም ከጠቀስኳቸው እዛ ውስጥ ስላላስቀመጥኩት ነው ለብቻ ስለማነሳው ብዬ ነው እንጂ ካሉት ፕሮጀክቶች ውስጥ አንዱ በኦሮምኛ ቋንቋ የሚዘጋጀው የ80 አሐዱ መጽሐፍ ቅዱስ ነው። የኦሮምኛ 80 አሐዱ መጽሐፍ ቅዱስ እንዴት ተጀመረ? መቼ ተጀመረ? ብዙዎቻችሁ የምታውቁትም ሊኖር ይችላል። እንግዲህ ይህን ትንሽ ወደ ኋላ ማየት ያስፈልጋል። በተደጋጋሚ የቀረበው ዋነኛ ጥያቄ የ80 አሐዱ መጽሐፍ ቅዱስ በኦሮምኛ ቋንቋ ይዘጋጅልን የሚል ነው። እኔ ራሴ ለዚህ ምስክር ነኝ። በተደጋጋሚ እንግዲህ መጽሐፍ ቅዱስ ማህበር ደግሞ ትርጉም ሲጀምር የራሱ የሆነ procedure አለው፣ የሚሄድበት መንገድ አለው። ዝም ብሎ አንድ ትርጉም ስለተጠየቀ ብቻ አይጀመርም። የራሱ የሆነ የሚያጠናቸው ጥናቶች አሉ። በዚህ ይህንኑ ጥያቄ አስመልክቶ ከተለያዩ አካላት ጋር የኢትዮጵያ መጽሐፍ ቅዱስ ማህበር ውይይትና የራሱን ጥናቶች ማድረግ ጀመረ። ስለዚህ ማህበሩ ባደረገው ጥናት ይሄ አስፈላጊ እንደሆነ ሊረዳ ችሏል። መጽሐፍ ቅዱስ ማህበርም ያው ጉዳዩን አስመልክቶ ከብፁዓን አበው ሊቃነ ጳጳሳት ጋር እዚህም ያሉ አባቶች አሉ፣ ምናልባት በኋላ አስተያየትም ይሰጡናል። ውይይት ተደረገ። ያው ጉዳዩ በጣም አስፈላጊ እንደሆነ ታመነበት። በማህበሩ የአሰራር ደንብ መሰረት ይህ ከህዝብ የመጣ ጥያቄ ማህበሩ ለቤተ ክርስቲያን በማቅረብ በጉዳዩ ላይ ውይይት እንዲደረግ ተደረገ። በተደረገ ውይይት ጥያቄው የቤተ ክርስቲያኒቱም ጥያቄ እንደሆነና የትርጉም ስራውን መጀመር አንገብጋቢና አስፈላጊ እንደሆነ ታመነበት። በመሰረቱ ቅድም እንዳልኩት የማህበሩም ዓላማ ነው። ምንም የሚያነጋግር ነገር አይደለም። ሰዎች በአፍ መፍቻ ቋንቋቸው የእግዚአብሔርን ቃል ያግኙ የሚለው አንዱ የማህበሩም ዓላማ ስለሆነ ነው። ከላይ እንደተገለጸው ማህበሩ ይህንን በተደጋጋሚ የቀረበለትን ጥያቄ ከግምት በማስገባት እንዲሁም የራሱ የማህበሩ ዋነኛ ዓላማ የሆነውን መጽሐፍ ቅዱስን ሰዎች በሚረዱበት በአፍ መፍቻ ቋንቋቸው ማስተርጎም፣ ማሳተም፣ ማሰራጨት የሚለውን ዓላማ መሰረት በማድረግ ስራው እንዲጀመር የበኩሉን ዝግጅት በማድረግ በ2006 ዓ.ም ለቤተ ክርስቲያኒቱ ተርጓሚዎች እንዲመደቡ በኦፊሴል ጥያቄ አቀረበ። በወቅቱ የተመደቡት ተርጓሚዎች መምህር ኃይሉ ጉተታ፣ ዲያቆን ድጋፌ ዳኛቸውና ሊቀ ሕሩያን ዮሐንስ ቀኖ ናቸው። የራሱን ጥናት ካደረገባቸው መንገዶች አንዱ ምንድን ነው? ይሄንን መጽሐፍ ቅዱስ ለመተርጎም ከዜሮ የምንነሳው በ15ቱ ላይ ነው፣ በተጨማሪ መጽሐፍቱ ላይ ነው። ሌሎቹ ምናልባት የተዘጋጁ መጽሐፍት ስላሉ እነኛን እንደ መሰረት ልንጠቀምባቸው ስለምንችል እነኛ ላይ ጊዜ ከማጥፋት ምንም ገና ምንም ያልተነካውን ብንነካ ይሻላል በሚል 15ቱ የቀኖና መጽሐፍ ትርጉም ስራ እንዲጀመር ተደረገ።
በትርጉም ስራ ላይ ከተሳተፉት መሀልም መምህር ኃይሉ ጉተታ የሚከተለውን አክለው ነግረውናል።
ነገር ማስቀመጥ እወዳለሁ። በተለይ እኛ እድለኞች ነን። በብዙ ታሪክ ውስጥ ብዙ ሰዎች እድል እየገጠማቸው የተለያዩ ስራዎችን ይሰራሉ። በተለይ ለዓለም እውቀት መሆን የሚችለው፣ ብርሃን መሆን የሚችለው የመጽሐፍ ቅዱስ ትርጉም ስራ ላይ እኛ እንድንሳተፍ ጊዜውም እድሉም ሰጥቶን እውቀት ባይኖረንም ችሎታ ባይኖረንም ለእድሉ ተጠቃሚ እንድንሆን ግን እግዚአብሔር ስላደረገን እግዚአብሔርን ማመስገን እፈልጋለሁ። በመቀጠል ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የረዥም ዘመን ታሪክ ያላት ቤተክርስቲያን ነች። ብዙ ስራዎችን ለራሷም ለሀገርም አበርክታለች። በዚህ ጎን ለጎን ደግሞ የኢትዮጵያ መጽሐፍ ቅዱስ ማህበር 97 ዓመቱ፣ አሁን 100 ዓመት ሊሞላው 3 ዓመት የቀረው አንጋፋ ማህበር ነው። የዚህ ማህበር የተፈጠረበት አፈጣጠር የአብያተ ክርስቲያናት እስከ 451 ድረስ በአንድ ቢቆዩም እስከ 16ኛው ክፍለ ዘመን ድረስ ግን በየሴክቱ እየተከፋፈሉ መምጣታቸው አንድ ሊያደርጋቸውና ሊጠቀሙበት የሚችሉበት መጽሐፍ ቅዱስ ማዘጋጀት እንደሚገባ ሲያምኑበት የዓለም መጽሐፍ ቅዱስ ማህበር ተመስርቷል። ከዚያ ውስጥ ደግሞ አንዱ የኢትዮጵያ መጽሐፍ ቅዱስ ማህበር ነው። በዚህ መጽሐፍ ቅዱስ ማህበር ቅድም ቀሲስ ይልማ ሲገልጹ እንደነበረው በተለይ ከኦሮምኛ ቋንቋ ተናጋሪ ምእመናንና ወጣቶች ይቀርብ የነበረው ጥያቄዎች እጅግ እየጎላ መምጣቱ የ80 አሃዱ ወይም ደግሞ መጽሐፍ ቅዱስን እንደገና revise እንዲደረግ ምክንያት ሆኗል።
የተከበራችሁ ተመልካቾቻችን ለዛሬ ያዝናቸው ዜናዎች በዚህ ፈጸም። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎቹ ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።